ጸጉ ተከታታይ ትምህርቶች፣ ስብከቶች፣ የጸሎት አገልግሎት። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤም ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ፊልጵስዩስ 3 ከ10 እስከ 11። ነቢይ ያሬድ ጸጉ። የዚህ ጸጋ ተካፋይ እንዲሆኑ subscribe እና የደወሏን ምልክት በመጫን ቤተሰብ ይሁኑ።
የጌታ ጸጋና ሰላም ይብዛላችሁ። እንደገና ዛሬ ደግሞ በእንደዚህ አይነት ፕሮግራም እንድንገናኝ እግዚአብሔር እድልን ስለሰጠን እናመሰግነዋለን። ዛሬ ከኔ ጋር የምንቆይበት የመጽሐፍ ቅዱስ ክፍል ትንቢተ ሚልክያስን ሲሆን ይህንን መጽሐፍ በአጭር ጊዜና ደቂቃ ውስጥ አነስተኛ መጽሐፍ ቅዱሳዊ ዳሰሳ ለማድረግ እሞክራለሁ። የምናገርበት ርዕስ የእግዚአብሔር ቅሬታዎች የሚል ነው። እንግዲህ የእግዚአብሔር ቅሬታዎች እግዚአብሔር በዘመናት መካከል ከማህበረሰቡ፣ ከሕዝቡ፣ ከፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ አመለካከት አውጥቶ በራሱ ሐሳብ በራሱ እቅድ ውስጥ እንዲፈሱ አድርጎ የሚመራቸው፣ በእግዚአብሔር ሐሳብ የተጠመቁ፣ የእግዚአብሔርን ፍላጎት ለማድረግ ቀንና ሌሊት የማይደክሙ የማይሰለቹ የማህበረሰቡን አካላት ወይም ክፍሎች የሚወክል ነው። ቅሬታዎች የሚኖሩት እግዚአብሔር ለሚያስበው ትልቅ ሐሳብ ነው። ቅሬታዎች የእግዚአብሔር እቅድ አስተላላፊዎች ናቸው። ቅሬታዎች ከማህበረሰቡ መካከል የማህበረሰቡን ወገንተኝነት ሳይፈልጉ፣ ለማህበረሰቡ ሳይወግኑ፣ ወገንተኝነታቸው ከእግዚአብሔር ጋር ሆኖ እግዚአብሔርን ማዕከል ባደረገ ሕይወትና ኑሮ ውስጥ የሚመላለሱ የትውልዱ አካሎች ናቸው። ትዝ ይላችሁ እንደሆነ በአንደኛ ነገሥት ምዕራፍ 19 ቁጥር 18 ላይ ኤልያስ ከበዓል አምልኮ ጋር በተገናኘ በነበረበት ግብግብ በብዙ ተግዳሮት ውስጥ በብዙ challenge ውስጥ ካለፈ በኋላ መሰዊያ አድሷል። የበዓልን ነቢያት ገድሏል። እግዚአብሔር የሚፈልገውን የሕይወት ስርዓትን በማህበረሰቡ መካከል አስፍኗል። ነገር ግን ይህንን ሁሉ ነገር ካደረገ በኋላ በአንድ ተግዳሮት ውስጥ ሲወድቅ እንመለከታለን። ያም ተግዳሮት ምንድን ነው? ኤልዛቤል እንደምትገድለው በዛተችበትና ባስፈራራችው ወቅት ከአባቶቼ አልበልጥም እና እኔ ባሪያህን በዚህ ምድር የምቆይበትን ጊዜ እንድትገድብልኝና እንድትወስደኝ እፈልጋለሁ ባለ ጊዜ ለዚህ system ማለትም ለበዓል አምልኮ ስርዓት ያልሰገዱ 7000 የሚሆኑ ቅሬታዎች አሉኝ ሲል እንመለከታለን። ቅሬታ በዓል አለ፣ የእግዚአብሔር አስተሳሰብ አለ፣ የበዓል አመለካከት አለ፣ የእግዚአብሔር መንፈስ ደግሞ አሰራርና አደራረግ አለ። በዛ መካከል በዓላዊ ፍልስፍናን፣ በዓላዊ አመለካከትን፣ በዓላዊ አስተሳሰብን ያልወከለ የትውልዱና የማህበረሰቡ መካከል ምድሪቱ የማታውቃቸው፣ ምድሪቱ እውቅናና ስፍራ ያልሰጣቸው፣ ነገር ግን እግዚአብሔር የተመለከታቸው እንደ እግዚአብሔር ሐሳብ የሚመላለሱ ከማህበረሰቡ መካከል የነበሩትን ቅሬታ ብሎ መጽሐፍ ቅዱስ ሲጠራቸው እንመለከታለን። ደግሞም በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 እና 10 ላይ እግዚአብሔር ቅሬታዎችን ወይም ዘርን ባያስቀርልን ኖሮ እንደ ሰዶም እንደ ጎሞራ በሆንን ነበር ይላል። ስለዚህ እነዚህን ሁለት ጥቅሶች ይዘን ስንመለከት መጽሐፍ ቅዱሳችንን ቅሬታዎች የእግዚአብሔር ወገንተኞች የሆኑ፣ ማህበረሰቡ የሚኖረው ኑሮ የማይኖሩ፣ ማህበረሰቡ የሚቀበለውን የአምልኮ የባዕድ ማለት ነው ፍልስፍና እና የህይወት ስርዓት የማይተገብሩ፣ ተጠሪነታቸው ለእግዚአብሔር የሆነ እንደ እግዚአብሔር ሐሳብ የሚኖሩ፣ ረሃብም ጥምም ስደትም መከራም ቢመጣ እግዚአብሔርን ብቻ ማዕከል አድርገው ለገባቸው እውነት ከማህበረሰቡ ውጪ የሚመላለሱ እንደሆኑ መመልከት እንችላለን። እንግዲህ ይህንን እንደ መነሻ ሐሳብ ከያዝን ትንቢተ ሚልክያስ ላይ ጥቂት አነስተኛ ዳሰሳ ማድረግ እፈልጋለሁ። ትንቢተ ሚልክያስን ስናይ የሚልክያስ ታሪክ በጣም fascinated ነው።
ስለ ቅሬታዎች የሚያወራ ነው። ቅሬታዎችን ማዕከል አድርጎ እግዚአብሔር መንፈስ ቅዱስ በነቢዩ አማካኝነት ለትውልዱ ያስተላለፈው መልእክት ነው። ሚልክያስ የመጨረሻው የብሉይ ኪዳን ነቢያት ነው። እንግዲህ ከሚልክያስ በኋላ የምናገኘው የአዲስ ኪዳን ታሪክን ነው። በሁለቱ መካከል ደግሞ እግዚአብሔር ዝም ያለበት የ400 ዓመታት የዝምታ የእስራኤል ወቅት ነበር። ሚልክያስ የሚታወቅባቸው ብዙ ነገሮች አሉ። ግን ዋነኛው ዋነኛው ዛሬ እኔ ልናገርበት የምፈልገው ነገር የሚልክያስ መጽሐፍን ከእግዚአብሔር ቅሬታዎች አንጻር ነው። እንግዲህ ሚልክያስ የመጨረሻው የብሉይ ኪዳን ነቢይ ስለሆነ መሲሁ ከመምጣቱ በፊት ከእርሱ በፊት ስለሚመጣው ኤልያስ ስለ ተገባው የተስፋ ቃል በማስተላለፍ መልእክቱን ያጠቃልላል። እግዚአብሔር ከሚልክያስ ትንቢት በኋላ የሚያመጣው የ400 ዓመት ዘመንን አሳልፎ የአዲስ ኪዳን ወቅት ነው። እንግዲህ በዚህ ሁኔታ ውስጥ በእግዚአብሔርና በእስራኤል መካከል እንደ ሕዝብ፣ በእግዚአብሔርና በካህናት መካከል ደግሞ እንደ አገልጋይና እግዚአብሔር እንደ መሪ፣ ካህናት እንደ አገልጋይ በመካከላቸው ያለውን discourse ማዕከል አድርገን ጥቂት ዳሰሳ እንመለከታለን። ነገር ግን ከዛ በፊት ትንሽ ሀሳብ ማንጸባረቅ የምፈልገው ምንድን ነው? ትንቢተ ሚልክያስ በዛ ዘመን የነበረውን የእግዚአብሔርን ሀሳብ ለማስተላለፍ መነሻ የሆነው ነገር ምንድን ነው ስንል እግዚአብሔር ለእስራኤል የገባው ኪዳን ነበረ። እስራኤል የእግዚአብሔር የካህናት መንግስት መመስረቻን ማዕከል ያደረጋት ነበረች። እግዚአብሔር የክህነት መንግስቱን በእስራኤል ላይ መስርቷል። እስራኤል ደግሞ ተጠሪነቷ በውክልና ለእግዚአብሔር ነው። እግዚአብሔርና እስራኤል መካከል ያለ ያስተሳሰራቸው የገመዳቸው አንድ መሰረታዊ ነገር አለ። ያ ቃል ኪዳን ነው እና እስራኤል ያንን ኪዳን ስትተላለፍ የሚገጥማት punishment ወይም ቅጣት አለ። ያንን ኪዳን ደግሞ ስትፈጽም የምታገኘው በረከት እንዳለ በዘዳግም ምዕራፍ 28 ላይ እናገኛለን። እና እግዚአብሔር ከአባቶቻቸው ዘመን ጀምሮ በዚህ የኪዳን ትስስሮች በእስራኤልና በእሱ መካከል በመሰረተው የኪዳን መስመር ኑሯቸውን፣ አገልግሎታቸውን አቀናጅቶ ሲመራቸው ቆይቷል። ነገር ግን እስራኤላውያን እንደ ሕዝብ ብዙ ጊዜ ከእግዚአብሔር ይልቅ ወደ ባዕድ አምልኮ ፊታቸውን እያዞሩ እግዚአብሔርን ወይም ያህዌ አምላካቸውን ከመከተል ይልቅ ለባዕድ አምልኮ ሁለንተናቸውን በመስጠት እግዚአብሔርን ሲያሳዝኑት፣ እግዚአብሔርን ሲያስቆጡት በታሪክ መካከል እንመለከታለን። እና በዚህ ጊዜ ደግሞ እግዚአብሔር ፊቱን ያዞራል፣ ደግሞም ቀጣ ያደርጋቸዋል። የሚገጥማቸውን ቅጣት ደግሞ እየተመለከቱ እነሱ በንስሐ ከእግዚአብሔር ጋር እየተመለሱ መንገዳቸውን እያስተካከሉ ለዘመናት ሲኖሩ እንደነበረ መጽሐፍ ቅዱሳችን በትክክል ያስተምረናል። ነገር ግን አንዳንድ ጊዜ የእስራኤል የአመፀኝነት መጠን እየጨመረ በሚሄድበት ጊዜ ደግሞ እግዚአብሔር ነቢያቶችን እየላከ የማስጠንቀቂያ ድምፅን ይመክራቸዋል። በማስጠንቀቅ ድምፅ ደግሞ እንዲመለሱ ያደርጋቸዋል። ነገር ግን ይሄ ነገር እየተደጋገመ በሄደ ቁጥር እግዚአብሔር ለባዕድ ምድር ወይም ለባዕድ መንግስታት አሳልፎ እንደሚሰጣቸው ይወስንባቸዋል ማለት ነው። ከዛ በኋላ በተደጋጋሚ በነቢያቱ አማካኝነት የተመለሱ ድምፅን፣ ስርዓት ያዙ የማለት ድምፅን እያስተላለፈ ብዙ ዘመን ሲቆይ ከመጽሐፍት እንመለከታለን። ነገር ግን በዚህ ሂደት ውስጥ እስራኤል በአመጿ በመቀጠሏ ሁለት መሰረታዊ የሆኑ የአሕዛብ ነገስታትን ለመቅጫ ሲጠቀም እግዚአብሔር እንመለከታለን። የባቢሎንንና የአሦርን መንግስት ማለት ነው። እስራኤል በዚህ ሁኔታ ውስጥ በምትፈስበት ጊዜ እንደ ሀገር የነበራት geographical location በ12 ነገድ የተዋቀረ እንደነበረ መጽሐፍ ቅዱስ ይነግረናል። በ12 የተዋቀረውን ነገድ ከአመፃቸው የተነሳ ለሁለት ተከፍለው ሰሜን እስራኤል 10 ነገድ ሲይዝ፣ ደቡብ እስራኤል ደግሞ 2 ነገድ ሲይዝ እንመለከታለን። 10ሩ የእስራኤል ነገድ በሰሜን ያለውን የሰማርያን ዋና ከተማ አድርጎ በቤተል ላይ ጥጃ አቁሞ አምልኮን አድርጎ ያህዌን ሲያስወጣ በመጽሐፍታችን እንመለከታለን። ደቡብ ደግሞ ኢየሩሳሌምን ማዕከል አድርጎ ይሁዳ ዋና ከተማ ላይ የኢየሩሳሌምን እምብርት አድርጎ ደከምም በዛም ባለ ሁኔታ ከእግዚአብሔር ጋር ጠበቅ ላላ ባለ ግንኙነት ውስጥ የቆዩበትን ታሪክ እንመለከታለን። እና በዚህ መካከል እግዚአብሔር እነ ኤልያስን እያስነሳ እነ ኤርሚያስን እያስነሳ ሲሞግታቸው እንመለከታለን። እና በተደጋጋሚ የመጣውን የእግዚአብሔርን ድምፅ ባለመቀበላቸው ምክንያት በተለይ ደቡቡ ወደ ባቢሎን ይወርድና ለ70 ዓመት በምርኮ ይቆያል። ሰሜኑ ደግሞ ወደ አሶር ይጓዛል ማለት ነው። እንግዲህ በአሶር ለነበረውና ለቆየው ትውልድ፣ በባቢሎን ለነበረው ትውልድ እግዚአብሔር ለአባቶቻቸው የገባውን መሐላና ቃል ኪዳን በማጽናት ወደ ምድራቸው ሲመልስ ደግሞ እንመለከታለን። በተለይ በትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን ሐሳብ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ ነገር አይደለም ብሎ በነቢዩ የተናገራቸውን ዓመት ከ70 ዓመት በኋላ ለመፈጸም በገባው ኪዳን መሰረት ወደ ምድራቸው የሚመለሱበትን ምዕራፍ እናያለን። እና በዚህ ሂደት ውስጥ እንግዲህ እግዚአብሔር በኢሳይያስ እንደተናገረው ትንቢተ ኢሳይያስ ምዕራፍ 45 ላይ የቂሮስን ልብ የቂሮስን መንፈስ አነሳስቶ ወደ ምድራቸው የመለሰበት ሲል በጣም የሚገርም ነው። እና በዛ ሂደት ውስጥ እንግዲህ እዝራ እናያለን፣ ነህምያን እናያለን። እነዚህ መጽሐፍቶች ስለ መመለሳቸው በምርኮ ወቅት ውስጥ ስለገጠማቸው ነገሮች ከእግዚአብሔር ጋር ያደረጉትን እርቅ፣ ምሕረት ሁሉ የሚዳስሱ በጣም አስደናቂና ገራሚ ምዕራፎችን እዛ ውስጥ እናያለን። እንግዲህ ይህንን ሁሉ ነገር የማወራው ለምንድን ነው? የትንቢተ ሚልክያስን ለመዳሰስ መሰረት ለመጣል ከመፈለግ አንጻር ነህምያ በተነገረው አምላካዊ ድምፅና ትንቢት መሰረት በሶስተኛው ጉዞ ውስጥ የነበረውን ትውልድ ይዞ ወደ ኢየሩሳሌም ይመጣል። የመጀመሪያውን ተጓዥ በ55ኛው ዓመት ወይም ከ70ኛው ዓመት 35ኛው ዓመት ላይ በእዝራ አማካኝነት የክህነት አገልግሎቱን ለመመስረት እግዚአብሔር እዝራን የመጀመሪያውን ተጓዥ ያመጣል። ሁለተኛው ተጓዥ ደግሞ ከነህምያ ጋር ይመለሳል በ55 አካባቢ። ከዛ ነህምያ ደግሞ ቅጥር ይሰራል እና የኢየሩሳሌም ቅጥር የኢየሩሳሌም ፍርስራሶች ከታደሱ በኋላ ነህምያ ከቆይታ በኋላ እንደገና ወደ ንጉሥ አርጤክስስ ይመለሳል ማለት ነው። እና በዚህ መካከል ንጉሥ አርጤክስስ ጋር ነህምያ ተመልሶ ባለበት ወቅትና ጊዜ ውስጥ የምድሪቱን ሁኔታ የምድሪቱን መልክ እንዲያስተካክሉ እግዚአብሔር በምድሪቱ ላይ ካስነሳቸው ቀደምት ወይም አንጋፋ ነቢያት መካከል አንዱ ሚልክያስ እንደሆነ እንመለከታለን ማለት ነው። ወደ ምድራቸው ሲመለሱ የእግዚአብሔር ሐሳብ በነህምያ መካከል ያስቀመጠው ምንድን ነው? ቅጥሮች እንዲሰሩ፣ በዚህ መካከል ድሆች እንዲረዱ፣ ድብልቅልቅ ጋብቻዎችን ማስቆሚያ፣ ሰንበትን መጠበቅ፣ መባቻን፣ አስራታቸውን ወደ ቤተ መቅደሱ ማምጣትን ማዕከል አድርጎ ያስተምራቸው ነበር። እነዚህን ታሪካዊ ዳራዎች ስንዳስስ ሚልክያስና ነህምያ አብረው የሚሰሩ ወይም በአንድ ዘመን የነበሩ አገልጋዮች እንደነበሩ እንረዳለን ማለት ነው። ሚልክያስ ያገለገለው ነህምያ ወደ አርጤክስስ ሄዶ ሳለ ወይም በዚህ ጊዜ ከነህምያ ጋር ወይም በአንድ season ውስጥ የቆየ ነቢይ እንደሆነ መረዳት እንችላለን ማለት ነው። ትንቢተ ሚልክያስን እንግዲህ አሁን መዳሰስ ጀምራለሁ። ትንቢተ ሚልክያስ መልእክቱን መሰረት ያደረገባቸው ስድስት አንኳር ሐሳቦችን ይዟል። በኋላ ከነዚህ ስድስት አንኳሮች መካከል ደግሞ አራት ቡድንን አራት group ን እንደ ማህበረሰብ እንመለከታለን ማለት ነው። ነህምያ ሊያስተላልፍ የፈለገው መልእክት ወይም ሐሳብ በስድስት ከፍለን ስናያቸው የመጀመሪያው የሙግቱ ጭብጥ በእግዚአብሔርና በእስራኤል መካከል ክርክር ነበር፣ discourse ነበረ እና እግዚአብሔር ደግሞ እስራኤላውያንን በተመለከተ ያቀረበው ክስ ነበር። የመጀመሪያው ክስ ምንድን ነው? እግዚአብሔር እኛን የወደደን እንዴት ነው የሚል ጥያቄ በሕዝቡ መካከል ነበር። ሚልክያስ 1:1 ከ1 እስከ 5 ይህን መመልከት እንችላለን። እግዚአብሔር እንደምናውቀው እስራኤልን የራሱ አድርጎ መርጧታል። እግዚአብሔር እስራኤልን ይጠብቃል። እግዚአብሔር ለእስራኤል ኪዳን ገብቷል። እስራኤል የእግዚአብሔር ሕዝብ ነው። በእስራኤላውያን መካከል ደግሞ እግዚአብሔር የክህነትን መንግስት መስርቷል። ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ሕግን ድንጋጌን እንደ ሕዝብ ሰጥቷቸዋል እና እስራኤል የእግዚአብሔር እንደ ዓይኑ ብሌን የሚጠብቃት የሚንከባከባት ሕዝብ እንደሆነች መጽሐፍት ይመሰክራል። ነገር ግን እግዚአብሔር ለዚህ ሕዝብ የሰጠውን privilege ሕዝቡ ከደረሰበት የምርኮ ሕይወት፣ ከደረሰበት የባርነት ሕይወት፣ ካለፈበት የሕይወት ውጣ ውረድ የተነሳ በተለይ ያ የሚክያስ ትውልድ በእግዚአብሔር ላይ ጥያቄ ነበረው። የመጀመሪያው ጥያቄ ምንድን ነው? እግዚአብሔር እኛን የወደደን እንዴት ነው?
የሚጨበጥ የሚዳሰስ tangible የሆነ የእግዚአብሔርን የፍቅር መገለጫ ማየት እንፈልጋለን የሚል ጥያቄ ነበረ። ሁለተኛው የምንመለከተው ምንድን ነው? እኛ ካህናት የእግዚአብሔርን ስም የናቅነው እንዴት ነው የሚል በካህናት በኩል ደግሞ ሙግት ነበረ። ካህናቱ እንደ በኋላ እንዳስሰዋለን። ካህናቱ እግዚአብሔርን አያከብሩም። ካህናቱ ለእግዚአብሔር ተገቢ ያልሆነ መስዋዕትን ሕጉ ማዕከል ባደረገ ሁኔታ መቅረብ ያለበትን የመስዋዕት አይነት ሲያቀርቡ አንመለከትም። ለታይታ የመስዋዕት ስርዓት ፈጸምን ለማለት ከዛም ባለፈ ደግሞ ቸልተኛ በሆነ ምዕራፍ ውስጥ ሆነው ካህናቱ ለእግዚአብሔር የሚገባውን መስዋዕት ስታንዳርዱን ባልጠበቀ መልኩ ሲያቀርቡ የምንመለከትበት ምዕራፎች አሉ። ከዚህ በተጨማሪ ካህናቱ ለእግዚአብሔር ስም ክብርን እውቅናን አይሰጡም ነበር። ካህናቱ ለሕዝቡ የእግዚአብሔርን ሕግ በተገቢው መልኩ አያስተምሩም ነበር። ስለዚህ በሕዝቡና በካህናቱ መካከል ከተፈጠረው ክፍተት የተነሳ ወይም ካህናቱ ሕዝቡን ቅርጽን ቁመናውን ጠብቆ መንፈሳዊ መንገዱን በትክክል ገብቶትና ተረድቶት ለእግዚአብሔር አምላኩ ተገቢ የሆነውን ነገር እንዲያደርግ አያበረታቱም ነበር። ስለዚህ ካህናቱ እንደ መሪ አገልጋይ ሕዝቡን ስርዓትና ቅርጽ ማስያዝ ሲገባቸው ሕዝቡን ለቀቅ አድርገውት ስለነበረ ሕዝቡ እንደፈለገው ሲሆን እንመለከታለን ማለት ነው። ሌላ ሶስተኛው ሙግት እኛ እስራኤላውያን ለቃል ኪዳኑ ታማኞች ያልሆንነው እንዴት ነው የሚል ቅራኔ በሕዝቡ መካከል ነበር። እኛና እግዚአብሔር መካከል ቃል ኪዳን አለ። ለቃል ኪዳኑ ታማኞች ያልሆንነው ለምንድን ነው ብለው እግዚአብሔርን ሲጠይቁት በተለይ ምዕራፍ 2 ከ10 እስከ 16 ላይ እንመለከታለን። ምክንያቱም እግዚአብሔር የሚያነሳው ክርክር ወይም የሚያነሳው መጠይቅ ሕዝቡ ሌሎችን አማልክት ከሚያመልኩ ሕዝብ ጋር በጋብቻ ተሳስሯል። በባዕድ አምልኮ ስርዓት ተሳታፊ በመሆን ተሳስሯል። ሕዝቡ በእግዚአብሔር ፊት በቃል ኪዳን ያገባቸውን ደግሞ ሚስቶች ፈተዋል እና ይህንንም በጥልቀት በኋላ እንዳስሳለን። እንግዲህ እግዚአብሔር በፍርድና በመቤዠት ወደ ሕዝቡ ደግሞ ተስፋን ሲሰጣቸው በሁለተኛው ነጥብ ላይ እንመለከታለን እና በዚህ መካከል ደግሞ ሕዝቡ እና እግዚአብሔር መካከል ባለው ንግግር ባለው discourse ሌላ ጥያቄ ደግሞ ያነሳሉ። አራተኛው ጥያቄ ምንድን ነው? እግዚአብሔርን ያሰለቸነው እንዴት ነው? ሕዝቡ እግዚአብሔር ጻድቅ አይደለሁም ብለው ወይም እግዚአብሔር ፈራጅ አይደለም ብለው ሲከሱት እንመለከታለን። እግዚአብሔርን በቃላቸው፣ በተግባራቸው፣ በኑሯቸው፣ በአስተሳሰባቸው፣ በአመለካከታቸው ታማኝ ባልሆኑት ሕዝብ ላይ ፍርድን ያመጣና ይቀጣቸው ያንጻቸዋልም ብሎ ያስብ ስለነበረ በዚህ መካከል በሚኖረው ፍጭትና ግጭት እግዚአብሔርን እንደ ጻድቅና እንደ እውነተኛ ፈራጅ ያለመመልከት እይታ በሕዝቡ መካከል እንደነበረ እንመለከታለን። ሌላኛውና አምስተኛው ነጥብ ምንድን ነው? ወደ እግዚአብሔር መመለስ የምንችለው እንዴት ነው? Okay፣ ይህንን ሁሉ ጥፋት፣ ይህንን ሁሉ በደል፣ ይህንን ሁሉ transgression፣ ይህንን ሁሉ መተላለፍ የምናደርግ ከሆነ ከእግዚአብሔር ጋር ያለንን መንገድ ማስተካከል ወደ እግዚአብሔር መመለስ የምንችለው እንዴት ነው የሚል ጥያቄ ሚልክያስ ምዕራፍ 3 ከ7 እስከ 12 እንመለከታለን። በጣም አስደናቂው ነገር በዚህ መካከል ደግሞ ነቢዩ የሚሰጣቸው መልስ ነው። ከእግዚአብሔር መስረቅን በማቆም እና ለእግዚአብሔር መክፈል ወይም መመለስ የሚገባቸውን አስራት መባ በትክክል በመስጠት የመስዋዕት ስርዓቱን ስታንዳርዱን በጠበቀ ደረጃውን በጠበቀ መልኩ በመሰዋት ከእግዚአብሔር ጋር ያላቸውን ነገር ማስተካከል እንደሚችሉ ሲመክራቸው እንመለከታለን። ከዚህ በተረፈ ደግሞ ለእግዚአብሔር በሚሰጡበት ጊዜ እርሱ በረከቱን እንደሚያፈስላቸው፣ እርሱ እንደሚባርካቸው፣ እርሱ ከሐሳቡና ከእቅዱ ጋር ደግሞ በሚጓዙ ሰዎች ወይም በሚጓዙ የትውልዱ አካላቶች መካከል ያዘጋጀውን ትልቅና ደስ የሚያሰኝ በረከት እንደሚሰጣቸው እንመለከታለን ማለት ነው። ይህን እያየን ወደ መጨረሻው ነጥብ ስንመጣ በእግዚአብሔር ላይ ደግሞ በድፍረት የተናገርነው እንዴት ነው የሚል ከባድ argument ይዘው ሲመጡ እንመለከታለን። ሚልክያስ ምዕራፍ 3 ከ13 እስከ 4:3 ድረስ ሲሆን ይሄኛው ቅሬታዎችን መሀል ላይ የሚያነሳ ስለሆነ የኔ የንግግሬ ወይም የዚህ መጽሐፍ አንኳር ነጥቤ እዚህ ላይ ስለሚገኝ እዚህ ላይ ነው በኋላ አትኩሮት ሰጥቼ የምናገረው። እንግዲህ እግዚአብሔርን ማገልገል ጥቅም የለውም ብላችኋል። የሚያከብሩኝ የሚታዘዙኝን ደግሞ አስብላችኋለሁ፣ ደግሞም እሸልማችኋለሁ። ደግሞም እኔን ባለመታዘዝ የማያከብሩኝን እቀጣቸዋለሁ። ስሜን ለሚፈሩ ለሚታዘዙኝ በምሰራበት ቀን፣ በምድሪቱ ላይ ጉብኝትን በማደርግበት ቀን ደግሞ ለነሱ የጽድቅ ፀሐይን አወጣላቸዋለሁ ብሎ የሚያነሳውን ሙግት በኋላ በስፋት እንመለከተዋለን። እዚህ ጋር ነው እንግዲህ ቅሬታዎችን የምንመለከተው። ማህበረሰቡ የሚኖርበትን ሕይወት፣ ማህበረሰቡ ያለውን ፍልስፍና፣ ማህበረሰቡ በተለይ ከላይ ያነሳናቸውን አምስት ዋና ዋና ነጥቦችን ማዕከል አድርጎ ለሚነሱ ሙግቶች፣ ቅሬታዎች ምን አይነት አቋም ነበራቸው? የቅሬታዎች አስተሳሰብ በእነዚህ ሁኔታዎች ምን ይመስል ነበረ? የእግዚአብሔር ቅሬታዎች ከእግዚአብሔር ጋር የነበራቸውን ወገንተኝነት በእነዚህ ዋና ነጥቦች ላይ እንዴት side አድርገው ይጓዙ እንደነበረ እንመለከታለን ማለት ነው። የብሉይ ኪዳን ትምህርቶች ማዕከል ወይም እምብርት ቃል ኪዳን ነው። እግዚአብሔር በጸጋው በፍቅሩ የቃል ኪዳን ሕዝብ እንዲሆኑ እስራኤላውያንን መርጧቸዋል። በጸጋውና በፍቅሩ የቃል ኪዳን ሕዝብ እንዲሆኑ እስራኤላውያንን ሲመርጥ እግዚአብሔር ከአብርሃም ጋር ባደረገው ቃል ኪዳን ላይ የመሰረተው የኪዳን ስምምነት ነው። ይህ ቃል ኪዳን ለእግዚአብሔር ደግሞ በሲና ተራራ ቃል ኪዳን በሰጣቸው ጊዜ ሊስፋፋ እንደቻለ መጽሐፍ ቅዱስ ያስተምረናል። በዚህም እንግዲህ ከካህናት በኋላ ከዳዊት ጋር የተደረገ ቃል ኪዳን ይጨመራል። ቃል ኪዳኖች እንግዲህ በአጠቃላይ የእግዚአብሔርን ጸጋ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ፍርድ፣ የእግዚአብሔርን ጸጋ ወክለው በትውልዱ መካከል የሚያስረዱ ስምምነቶች ናቸው። እግዚአብሔርን ሚልክያስን በጠራው ጊዜ ሕዝቡ በቃል ኪዳን ውስጥ የታዘዘውን አብዛኞቹን ስርዓቶች የመከተል ሁኔታ እናያለን። ነገር ግን እግዚአብሔርን ከልባቸው የማምለክ ደግሞ ችግር ነበረባቸው። እንግዲህ መስዋዕቶች ያቀርቡ ነበር ብለናል። ለእርሱ የማይጠቅሙትን ግን ሽባ፣ እውር እንስሳትን በመስጠት ደግሞ እግዚአብሔርን ያቃልሉት ነበር። መስዋዕት በአንድ ወገን ይቀርባል። መስዋዕቱ ማሟላት ያለበትን ስታንዳርድ ግን ቸል ብለው አምልኳቸው partial የሆነ እንደሆነ ከሙሉ መጽሐፉ እንረዳለን ማለት ነው። ሌላው እንደ ቀደምት አባቶቻቸው ጣዖታትን አያመልኩም ነበር። ነገር ግን የእግዚአብሔር የመሆናቸውን እውነታ ለመቀበልና ልባቸውን ለመለወጥ ፈቃደኝነት አይታየባቸውም ነበር ማለት ነው። ስለዚህ እግዚአብሔር ነቢዩ ሚልክያስን ማስጠንቀቂያ የሚሰጣቸው የመጨረሻ መልእክተኛ አድርጎ ላከው። ሚልክያስ እግዚአብሔር ከእስራኤል ጋር የገባውን ቃል ኪዳን ላይ በጣም አትኩሮት በመስጠት መልእክቱን ያስተላልፍ የነበረ ነብይ ነው። እግዚአብሔር በሚልክያስ በኩል አይሁድን ወደ እርሱ እንዲመለሱ ሲጠራቸው ሲሞግታቸው እንመለከታለን። ሚልክያስ ሕዝቡን በተለይም ካህናቱን መሲሁ በሚመጣበት ጊዜ ስለ ኃጢአታቸው እንደሚፈርድባቸውና ለእግዚአብሔር ቅሬታዎች የሆኑትን ደግሞ እንደሚሸልማቸው ያስታውሳቸዋል። እግዚአብሔር የፍጥረት ሁሉ ጌታ የቃል ኪዳኑ መስራች የሆነው እግዚአብሔር ሊከብር ከእርሱ ጋር ግንኙነት የሚያደርጉ ሰዎች ደግሞ በቃል ኪዳኑ ውስጥ በተቀመጠው መንገድ በተገቢ ሁኔታ ግንኙነት ሊያደርጉ እንደሚፈልግ እግዚአብሔር እንደሚገባ በነቢዩ አማካኝነት ሲሞግታቸው እንመለከታለን። በዚህ መካከል እንግዲህ እግዚአብሔር ሕዝቡ ለንስሐ እንዲገባ የንስሐን ድምፅ በነቢዩ አማካኝነት እያስተላለፈ እንመለከታለን ማለት ነው። እዚህ ጋር መረሳት የሌለበት ነገር ምንድን ነው? ከእርሱ ጋር የገቡትን ቃል ኪዳን እንዲያድሱ ነቢዩ ያደረገው ጥሪ አስገራሚ ነው። ለዚህ ዘመን ትውልድም የሚያስተላልፈው ጉልህ መልእክት አለ። እንግዲህ በዚህ መካከል ግን አራት አይነት የትውልዱ ወኪሎችን እንመለከታለን። የመጀመሪያው ምንድን ነው? ካህናትን እንደ ካህናት እናያለን። ሕዝብን እንደ ሕዝብ እንመለከታለን። ከሕዝቡ መካከል ደግሞ ቸልተኛ የሆነውን ትውልድ እንመለከታለን። ከሕዝቡ መካከል ደግሞ ቅሬታ የሆነውን እንመለከታለን ማለት ነው። ይህንን እንደ መነሻ ሐሳብ ከያዝን የካህናት ባህሪ ምን ይመስል ነበር የሚለውን መጽሐፍ ቅዱሳችንን ከትንቢተ ሚልክያስ ምዕራፍ 1 ቁጥር 6 እስከ ምዕራፍ 2:9 ድረስ ያሉ አንኳር አንኳር ነጥቦችን የካህናትን ባህሪ ማዕከል አድርገን እንዳስሳለን።
የመጀመሪያ ምንድነው? ካህናት የሆንን እኛ የእግዚአብሔርን ስም ያቃለል ነው እንዴት ነው ብለው እግዚአብሔርን ሲሞግቱት እናያለን። በተለይ ቅድም ካነሳናቸው ስድስት ነጥቦች አንጻር ላይ ይህንን በስፋት መዳሰስ አለብን። ካህናት የሆንን እኛ የእግዚአብሔርን ስም ያቃለል ነው እንዴት ነው የሚል ጥያቄ እግዚአብሔርን ሲጠይቁት እንመለከታለን። ካህናት የአምልኮ ስርዓት አስፈጻሚዎች ናቸው። መስዋዕቱ በትክክለኛው ስታንዳርድ መቅረቡን አይተው መዝነው የመስዋዕትን ስርዓት የሚያስፈጽሙ፣ ወገንተኝነታቸው ከእግዚአብሔር side የሆነ የእግዚአብሔር ወኪሎች፣ የእግዚአብሔርን ድምፅ፣ የእግዚአብሔርን ሐሳብ፣ ሕጉን የሚያንጸባርቁ ናቸው። ነገር ግን እዚህ መጽሐፍ ላይ በዚህ አይነት quality of life አናገኛቸው። ከእንስሳት ወገን የሚመደቡ በሬዎች፣ አህዮች፣ ፍየል ባለቤታቸው ማን እንደሆነ ለመረዳት ይታዘዙኛል ሲል እግዚአብሔር እንመለከተዋለን። ከእንስሳት ይልቅ ከፍተኛ የማሰብ ችሎታ ያለው ሰው ግን በተለይ ካህኑ ፈጣሪ የሆነውን እግዚአብሔርን ሳያከብር ሲቀር አላውቅህም ሲለው እንመለከታለን። እስራኤላውያን ይህንን በተጠራጠሩ ጊዜ ለእግዚአብሔር ወይንም ለእርሱ ያሳዩትን አክብሮት የጎደለ ሁኔታ ለካህናትና ለእስራኤላውያን ሲያሳያቸው እናያለን። በተለይ ይህንን በተለያዩ መንገዶች ሲያደርጉ እንመለከታለን። በመጀመሪያ ሕዝቡ በካህናት ትእዛዝ ለእግዚአብሔር ተገቢ ያልሆነ መስዋዕት ያቀርቡ ነበር። ይኸውም እውር፣ ሽባ የሆኑ እንስሳትን ለመስዋዕት በማቅረብ ከሕዝቡ ጋር ይተባበሩ ነበረ። ለምድራዊ መሪዎች እንኳን የማይቀርበውን ዘላለማዊ ለሆነው ለአምላካቸው በብዙ አብሮነት እስከዛ እስከነበሩበት ዘመን ድረስ ለደገፋቸው፣ ለረዳቸው፣ ለተንከባከባቸው እግዚአብሔር እርሱን የማይመጥኑ መስዋዕቶች ሲያቀርቡ ሕዝቡ ካህናቶች ተባባሪዎች ነበሩ። እንግዲህ እግዚአብሔር ይህንን የመሰለውን እርሱ የማይከብርበትን ስርዓታዊ አምልኮ ከሚፈጽመው ከቶውንም ባይቀርብ እንደሚመርጥ ሲናገር እንመለከታለን። ሁለተኛው ካህናት እግዚአብሔርን ለማገልገል የነበራቸው ፍላጎት ውስጥ እግዚአብሔርን በማክበር በመሰጠት በተሰበረ በተዋረደ እግዚአብሔርን በሚጠማና በሚራብ ልብ ውስጥ እንዳልነበረ እዚሁ ክፍል ላይ እንመለከታለን። እንግዲህ ካህናት በቤተ መቅደስ ውስጥ ባለማቋረጥ የሚበራውን መብራት የሚለኩሱ፣ በወርቅ መሰዊያ ላይ ዕጣን በማጠን ወይም እንስሳትን ለእግዚአብሔር መስዋዕት አድርጎ ማቅረብ ታክቷቸው ሰልችቷቸው ነበር። ስለዚህ መንፈሳዊ ዲሲፕሊን የሚፈጽሙት በቸልተኝነት ስሜት እንደነበረ ሚልኪያስ ይነግረናል። ሌላው ካህናት ለሕዝቡ የእግዚአብሔርን መንገዶች ለማስተማር ፈቃደኞች ባለመሆናቸው እርሱን አያከብሩትም ነበር። ካህናት የእስራኤል መንፈሳዊ መሪዎች ነበሩ። ከእግዚአብሔር ጋር የክህነት ቃል ኪዳን እንዳደረገው እንደ አሮን ልጆች ወይም የልጅ ልጅ እንደሆነው እንደ ፊንሐስ አልነበሩ። በተለይ ዘኍልቍ ምዕራፍ 25 ከቁጥር 13 ላይ quality የሆነ የክህነትን ስታንዳርድ እግዚአብሔር በሕጉ ውስጥ ሲሰጣቸው ተመልክተናል። እና ያንን ያሟላ ግብረገብ ያለው፣ ተጠያቂነት ያለው፣ ለእግዚአብሔር ተጠሪነት ያለው፣ ለእግዚአብሔር ወገንተኝነት ያለው የአምልኮ ስርዓት ከካህናቱ ወገን አይቀርብም ነበር። እና ሁል ጊዜ ወደ ቤተ መቅደስ የመስዋዕት ስርዓትን ለመቀበል በሚሄዱ ጊዜ በድካም፣ ባለመደሰት፣ በቸልተኝነት፣ ቅሬታ በተሞላበት መልኩ ያስተናግዱ እንደነበረ ከነዚህ ነጥቦች መመልከት እንችላለን። ስለዚህ እግዚአብሔር የእስራኤልን አምልኮ የመምራት መብት ከነርሱ መውሰድ ሲፈልግባቸው እንመለከታለን ማለት ነው። መፍትሄ ብሎ እግዚአብሔር የሚናገረው ወይም በነቢዩ አማካኝነት የሚያስተላልፈው የመፍትሄ ድምፅ ምንድን ነው? የተበላሸው የክህነት አገልግሎት ካህናት ማንጻት እንደነበረባቸው ሕጉን ባማከለ እግዚአብሔር በሚፈልገው ለእግዚአብሔር ወገንተኝነትና ተጠሪነት ባለበት መልኩ አስተካክለው አንጽተው ማስተካከል መመለስ እንዳለባቸው ሲነግራቸው እንመለከታለን። ሌላው ምንድነው? ስርዓታዊ አምልኮ ሐሴትን፣ ደስታን ወደሚሞላበት አምልኮ ለወጥ ነበረባቸው። ምን ማለት ነው? ህዝቡ ደስ ብሎት ፈቅዶ ሕጉን ባማከለ የሚቀርበው መስዋዕት ለእግዚአብሔር መሆኑ ገብቶትና ተረድቶት እንዲያቀርብ የማነቃቃት፣ የማስተማር ኃላፊነት መውሰድ እንዳለባቸው እግዚአብሔር ሲሞግታቸው እንመለከታለን። ሌላው የምንመለከተው የሕዝቡን ባህሪ ነው። ሕዝቡ እግዚአብሔር እንደወደደው፣ እግዚአብሔር እንዳከበረው፣ እግዚአብሔር እንዳፈቀረው፣ እግዚአብሔር እንደለየው፣ እግዚአብሔር በኪዳን ከእሱ ጋር ሐሳብ እንዳለው ፈጽሞ መረዳት አልነበረውም። ከሚልክያስ 1 ከ1 እስከ 5 የሚያነሱት ጥያቄ ይሄ ነው። እግዚአብሔር ደግሞ ወድጃቸዋለሁ ሲላቸው እንመለከታለን። ሕዝቡ ደግሞ በምን ወደድከን የሚል ምላሽ ሲሰጡት እናያለን። እና ሰው ሁሉ የኢኮኖሚ ችግር ደግሞ በስጋቸው ላይ የሚያደርስ ነገር ሲገጥማቸው የሚሰጡት ምላሽ ከሁለት ነገሮች አንዱ ነው። አንደኛ ቸልተኛ በመሆን ትከሻን በመሰበቅ በሕይወቴ ላይ ሊመጣ ያለው ነገር የመጣው ወይም ሊመጣ ያለው ነገር የሚያመጣው impact የሚያመጣው ተጽዕኖ ምንም ሆነ ምንም አልሆነ እኔን አይመለከተኝም ወይም ቸልተኝነት የተሞላበት ቅሬታ የተሞላበት እንደሆነ ይጠበቃል። ከዚህ አንጻር ግን አለማመንን የተጣመመን ትርጉም በመስጠት በመቻኮል የእግዚአብሔርን ፍቅር የእግዚአብሔርን ደግሞ እንክብካቤ ቸል ወደ ማለት እንዳያመራ መጠንቀቅ ያስፈልጋል ማለት ነው። ሕዝቡ ካለፈበት ወይም አስቀድሞ ከነበረበት የሕይወት ውጣ ውረድ ከገጠመው ተግዳሮት የተነሳ እግዚአብሔር ለአይሁዳውያን ለእስራኤላውያን ጥልቅ የሆነ ፍቅር እንዳለው፣ እግዚአብሔር በፍቅር ዓይኑ እንደሚመለከታቸው፣ በፍቅር እንደሚያስባቸው የመመልከት ውስንነት በመረዳታቸው ውስጥ እንደነበረ እንመለከታለን። ለዚህ ያነሱት የክርክር ጭብጥ ምንድን ነው? ያዕቆብና ኤሳው ወንድማማቾች እንደነበሩ እግዚአብሔር የጠራው ቃል ኪዳን የገባለት ለያዕቆብ እንደሆነ ኤሳው ይልቅ እግዚአብሔር ለእስራኤል ለመባረክ እጁን እንደዘረጋ ምላሽ በመስጠት እንደሆነ እናያለን። ሁለተኛው በሕዝቡና በእግዚአብሔር መካከል የነበረው የሙግት ነጥብ ምንድን ነው? አስራታቸውን በመመለስ ወይም በመክፈል ወይም መስዋዕት በማቅረብ በኩል የሚታዩ ድክመቶች ማስተካከል እንዳለባቸው የሚያሳስብ ነበር። ሌላው ከሚስቶቻቸው ከልጆቻቸው ጋር ተገቢ የሆነ መንፈሳዊና ተፈጥሯዊ ግንኙነትን ማስተካከል እንዳለባቸው ሲሞግታቸው እንመለከታለን። በተለይ ሚልክያስ 2 ምዕራፍ 10 ከቁጥር 16 ላይ ጋብቻና ፍቺ መካከል ሕዝቡ መረን ወጥቶ ነበር። የቃል ኪዳን ሚስቱን የልጅነቱን ሚስቱን ከሕዝቡ መካከል በመፍታት የሕዝቡ መገለጫ እንደነበረ በክፍል ውስጥ እንመለከታለን። እንግዲህ አንድ ሰው ማንን ማግባት እንዳለበት፣ ከማን ጋር ጋብቻ መመስረት እንዳለበት፣ ጋብቻው ምን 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 መስፈርት ማሟላት እንዳለበት እግዚአብሔር በሕግ ድንጋጌ ውስጥ ወይም በሕግ መጽሐፍት ውስጥ አስቀምጦላቸዋል። እነዚህ የማህበረሰብ ክፍሎች ግን በእግዚአብሔር ላይ የነበራቸው የአመፅ መለጠጥ ወይም በእግዚአብሔር ላይ የነበራቸው የአመፅ climax ኡ ከፍተኛ ደረጃ ደርሶ ስለነበረ እግዚአብሔር ያልፈቀደውን ከአሕዛብ ወገን ከሆኑ ሴቶች ጋር ጋብቻን በመመስረት የእግዚአብሔርን የተመረጠ የዘር ሐረግ መሲሁ የሚመጣበትን የትውልድ ሰንሰለት ሲያደፈርሱ ሲያበላሹ እንመለከታለን። ይህን ሲያደርጉ ደግሞ አስከፊውና አሳዛኙ ነገር የልጅነት ሚስቶቻቸውን ቀድሞ ያገቧቸውን እግዚአብሔር በቃል ኪዳን ያጣመራቸውን ሚስቶቻቸውን በመፍታት እንደሆነ እንመለከታለን። እግዚአብሔር ደግሞ መፍታት እንደሌለባቸው የሚያደርገውን ሙግትም እግረ መንገድ እንመለከታለን። በዚህ መደብ የምንመለከተው ሌላው ምንድን ነው? ከጎረቤቶቻቸው ጋር በማህበራዊ ፍትህ በመከባበር በመዋደድ መኖር እንዳለባቸው የሚሰጣቸውን ማሳሰቢያ ነው። የትንቢተ ሚልክያስ ውጤት ምን እንደነበረ ከመጽሐፉ በኋላ ምን እንደገጠማቸው መጽሐፍ ቅዱስ አይነግረንም። በቅድሚያ እንግዲህ ሕዝቡ መጠነኛ የሆነ ምላሽ በንስሐ ሳይገቡ ግን እንዳልቀረ መገመት እንችላለን። ሕዝቡ ለእግዚአብሔር ቃል ኪዳን ታማኝ ያልሆነው እንዴት ነው? ይሄ መሰረታዊ ጥያቄ ነው። የእግዚአብሔር የቃል ኪዳን ሕዝብ መሆናቸውን የምናረጋግጠው በምንናገረው ነገር ብቻ ሳይሆን በምንኖረውም ኑሮ ጭምር ነው። የክርስቶስ አካል የሆነ የእግዚአብሔር የቃል ኪዳን ሕዝብ አካል ክፍል እንደመሆናችን መጠን እርስ በርሳችን በምናደርገው ግንኙነት እርስ በርሳችን ባለን ህብረት እንደዚህ አይነት አስተሳሰቦችን እንደ አካልም እንደ ቤተ ክርስቲያንም ማስፈን በሁላችን ላይ ይጠበቅብናል። እንግዲህ ሕዝቡ ጣዖትን ከሚያመልኩ አሕዛብ ጋር ሚስቶቻቸውን አግብተው ነበረ። በእግዚአብሔር ፊት የቃል ኪዳን የገቡላቸውን ሚስቶቻቸውን ፈተው ነበር እና እነዚህ ጥያቄዎች ከጥያቄ ወደ ጥያቄ፣ ከጩኸት ወደ ጩኸት፣ ከክርክር ወደ ክርክር እያደረሱ እግዚአብሔርን በምንድን ነው ያሰለቸነው የሚል ወሳኝ ጥያቄ በሕዝቡ መካከል ሲነሳ ደግሞ እንመለከታለን። እንግዲህ እነዚህን ሁሉ እያየን በእነዚህ ሁሉ ጩኸት ውስጥ፣ በእነዚህ ሁሉ ክርክር ውስጥ፣ በእነዚህ ሁሉ ሙግት ውስጥ ደግሞ ሶስተኛው ማህበረሰብ ዳር ይዞ ጥግ ይዞ ካህናትን የሚታዘብ ከህዝቡ መካከል በእግዚአብሔር ላይ ያመፀውን የእግዚአብሔርን ሐሳብ፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ፍላጎት በማይፈጽመው ትውልድ መካከል የሆነ የሚደረገውን የሚሰራውን የሚመለከት ደግሞ ሌላ የትውልድ አካል እንመለከታለን። ይሄ ትውልድ በትንቢተ ሚልክያስ ምዕራፍ 3 ቁጥር 13 ላይ የምናገኘው ትውልድ ነው። ከ13 እስከ 15 ላይ በሚያነሳው ሙግት ውስጥ ይህን ትውልድ እንመለከተዋለን። እግዚአብሔር ሕዝቡን ምንድን ነው የሚላቸው? ቃላችሁ በእኔ ላይ ድፍረት ሆኗል፣ እናንተ ግን በአንተ ላይ ደፍረን የተናገርነው በምንድን ነው ብላችኋል። እና ይሄ ትውልድ ምንድን ነው የሚለው ቁጥር 14 ላይ እግዚአብሔርን ማገልገል ከንቱ ነው፣ ትእዛዙን በመጠበቅ በሰራዊቱ ጌታ በእግዚአብሔር ፊት ሐዘነተኞች ሆነን በመሄድ ምን ይረባናል? አሁንም የሚታበዩትን ሰዎች ብፁዓን ብለን እንጠራቸዋለን፣ ክፉንም የሚሰሩ ጸንተዋል፣ እግዚአብሔርን ይፈትናሉ ያመልጣሉ ብላችኋል ብሎ ሲሞግታቸው ሶስተኛውን ምድብ እንመለከታለን። እግዚአብሔርን ማገልገል ከንቱ ነው፣ ትእዛዙን በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘነተኞች ሆነን በመሄድ ምን ይረባናል? አሁንም የሚታበዩትን ሰዎች ብፁዓን ብለን እንጠራቸዋለን፣ ክፉንም የሚሰሩ ጸንተዋል፣ እግዚአብሔርን ይፈታተናሉ ያመልጣሉ ብላችኋል ብሎ ሲነግራቸው እንመለከታለን። እነዚህኞቹ ምድብተኝነታቸው ምንድን ነው? ካህናት የፈለጉትን ሲሰሩ ያያሉ። ካህናት ሲያጠፉ ይመለከታሉ። ካህናት የተበላሸ መስዋዕት ሲቀበሉ ያያሉ። ካህናት በእግዚአብሔር ላይ በትክክለኛው የሕይወት ስርዓት የክህነት መስፈርት ውስጥ መኖር ሲገባቸው ከዛ ውጭ የሆነን ሕይወት ሲያደርጉ የሚመለከቱ፣ ለዛም ደግሞ ውጤት የሚመዝኑ የሕዝቡ አካሎች እንደሆኑ እንመለከታለን። ሌላው ደግሞ ሕዝቡ የቃል ኪዳን ሚስቱን ሲፈታ፣ የተበላሸ መስዋዕት ሲያቀርብ፣ እግዚአብሔር ደስ የማይሰኝበትን የጋብቻ መንገድ ሲሄዱ፣ ሲፈቱ፣ ከአሕዛቦች ጋር ሲጋቡ እየተመለከቱ ይሄ ከሆነ እግዚአብሔርን ማገልገል፣ ይሄ ከሆነ እግዚአብሔር ለእኛ ያለው እቅድ፣ ይሄ ከሆነ እግዚአብሔር ምድሪቱን እያስኬደበት ያለው ነገር እግዚአብሔርን ማገልገል ምን ጥቅም አለው? እና ቸልተኛ የሆኑ ካህናቱ በትክክለኛው መንገድ እየሄዳቸው አይደለም፣ ሕዝቡንም በትክክለኛው መንገድ እየሄዳቸው አይደለም ብለው የማይሞግቱ ወገንተኝነታቸው ከእግዚአብሔርም ያልሆነ ከካህናትም ያልሆነ ማለት ነው። ስለዚህ መሀል ሰፋሪ አይነት ባህሪ ያላቸው ካህናቱም ያምፅ ሕዝቡም እንደፈለገ ይሁን እና እኛ ግን የሚጠበቅብንን ብቻ እያደረግን እንኑር የሚሉ ማለት ነው። እና ይሄኛው ሶስተኛ ቡድን በእንደዚህ አይነት መልኩ እንመለከተዋለን ማለት ነው። አራተኛው ግን የእግዚአብሔር ቅሬታዎች በትውልዱ መካከል የእግዚአብሔርን ሐሳብ ለማገልገል ሁል ጊዜ ልባቸው የሚቃጠል፣ ሁል ጊዜ ወገንተኝነታቸው ለእግዚአብሔር የሆነ፣ ካህናትን ሲያዩ የሚያዝኑ፣ ሕዝቡን ሲያዩ የሚያዝኑ፣ ቁጭት በውስጣቸው የሞላባቸው የእግዚአብሔር ቅሬታዎችን እንመለከታለን። እነዚህ የእግዚአብሔር ቅሬታዎች ባህሪያቸው ምንድን ነው? ሚልክያስ ምዕራፍ 3 ቁጥር 16 ላይ የሚነግረን ስለነዚህ ነው። እንደዚህ ይለናል። የዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔርንም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ ይላል። እነዚህ ቅሬታዎች ናፍቆታቸው የእግዚአብሔር ክብር በምድሪቱ ላይ እንዲገለጥ ነው። እነዚህ ቅሬታዎች ካህናት የተስተካከለ የክህነት መስፈሪያ ያለው ኑሮ እንዲገለጥባቸው የሚናፍቁ ናቸው። ሕዝቡ በትክክለኛው መንገድ በትክክለኛው መስመር እየሄደ እየተጓዘ ለያዌ የሚገባውን አምልኮ እንዲያቀርብ የሚፈልጉ ናቸው። ማህበራዊ ፍትህ እንዲሰፍን ይፈልጋሉ። ሕዝቡ ከባዕድ ሴቶች ጋር ከአሕዛብ ሴቶች ጋር እንዳይጋቡ የሚናፍቁ ናቸው። የልጅነት ሚስቶቻቸው እንዲወዱ ከነሱ ጋር በትዳር ተጣምረው እስከ ፍጻሜ ዘመናቸው ድረስ አብረው እንዲዘልቁ የሚናፍቁ ናቸው። ደግሞ ለእግዚአብሔር ቤት የሚሆነውን መባን፣ አስራትን፣ መባቻን በትክክለኛው መንገድ እንዲፈጽሙ የሚፈልጉ ናቸው። ከዛም ባለፈ ደግሞ በትክክለኛ መስፈርት መስዋዕታቸውን ለእግዚአብሔር የሚያቀርቡ እና እግዚአብሔር ከሰማይ ሁል ጊዜ የሚያያቸው አሉኝ ብሎ የሚጠራቸው ቅሬታዎች ናቸው። እና ስለ እነዚህ ቅሬታዎች በመጨረሻ ነቢዩ እንደዚህ ይናገራል። ለነዚህ ቅሬታዎች የሰማይ አጀንዳ እንዲህ ብሎ ያስተላልፍላቸዋል። እኔ በምሰራበት ቀን እነርሱ የእኔ ገንዘብ ይሆናሉ። ሐሳቤን፣ እቅዴን፣ ምክሬን፣ አጀንዳዬን የምለውጥባቸው በማህበረሰቡ መካከል ያሉኝ ቅሬታዎች ወገንተኝነታቸው ለእኔ የሆኑ በተለይ ምዕራፍ 4 ላይ ሲነግረን ምን ይላል? እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል ብሎ በፊታቸው ስላለ ፍርድ ይናገራል። እና ከዛ ፍርድ ውስጥ በእግዚአብሔር መለኮታዊ ጥበቃ የሚሰወሩ የሚመጣው ፍርድ የማያገኛቸው እንዳውም ከሁሉ የሚበልጥ የእግዚአብሔር ቀን ሲመጣ እግዚአብሔር የጽድቅን ፀሐይ የሚያወጣላቸው ተጠሪነታቸው፣ ወገንተኝነታቸው፣ ምድብተኝነታቸው ከእግዚአብሔር ጋር የሆኑ የማህበረሰቡ ክፍል እንደሆኑ መጽሐፍ ቅዱስ ይነግረናል። እንግዲህ የምንኖረው እኛም እንደዚህ ባለ ትውልድ መካከል እንደሆነ ዘመኑን አይቶ ዘመኑን መርምሮ ዘመኑን ማዕከል አድርጎ መገመት ወይም መናገር ይቻላል። በዚህ መካከል እንግዲህ ብዙ የሚታዩ ስብጥር ያለው ማህበረሰባዊ ልዩነቶች እንደ አዲሱ ማህበረሰብ በየዕለት ሁኔታው እናያለን። አንዳንዱ በክህነት አገልግሎቱ ላይ በአገልግሎቱ መስክ ላይ እንደ ካህን ደረጃውን የጠበቀ የአገልግሎት ሰማያዊ መስፈሪያን የሚሞላ የአገልግሎት መንገድ እንዲሄድ ይጠበቅበታል። ሕዝብ ደግሞ እንደ ሕዝብ በእግዚአብሔር ቃል ውስጥ የተቀመጡ እውነቶችን በመኖር በተግባራዊ ክርስትና ውስጥ የተፈተነ ሕይወቱን እያቀረበ እግዚአብሔር ደስ የሚሰኝበትን ነገር እንዲያደርግ ይጠበቃል። በዚህ መካከል ደግሞ ሌላ ቡድን፣ ሌላ ወገንተኛ የሆነ ደግሞ የሕዝብ አካል እናያለን። ቸልተኛ የሚሆን በየአጥቢያ ቤተ ክርስቲያንም በምድሪቱ በእያንዳንዱ ነገር ላይ የሚሆነውን ነገር እያየ እሱ ጋር እስካልደረሰ የእግዚአብሔርን ቤት እሱ በሚፈልገው መንገድ ውስጥ እስከሄደለት ድረስ የማይነካካ ማለት ነው። ከዛ መካከል ደግሞ እግዚአብሔር ለሚያመጣው ለውጥ እግዚአብሔር ነገ በምሰራበት ቀን ለሚለው ለዛ ትልቅ የታመነ ቀን ደግሞ እያዘጋጃቸው ያሉ ትውልዶች በመካከላችን እንዳሉ ማሰብ ያስፈልጋል ለማለት ነው። እግዚአብሔር ይባርካችሁ። አመሰግናለሁ።
ነቢይ ያሬድ ጸጉ። የዚህ ጸጋ ተካፋይ እንዲሆኑ subscribe እና የደወሏን ምልክት በመጫን ቤተሰብ ይሁኑ።